ሩታዬ እንግዲህ ምንም አይደለም የኔ እህት ማለት ሁሉም ነገር ያልፋል፣ ማያልፍ ቀን የለምና ማለት ነው። የሰው ክፉ እንጂ የቀን ክፉ የለም የሚባል አባባል አለ እና እህቴ ምንም አይደለም አይዞሽ ያልፋል ሁሉም ነገር ማለት ነው። እና ለዳኒም ደግሞ ያው ቦታ ስለሌላት ነው። እሷ ቦታ ቢኖራት ኖሮ ያው ትናገር ነበር። እውነቴ ነው አብርሽ የሆነ ነገር ግንኙነት ቢኖራቸው ኖሮ ይህን አይነት እንደዚህ አይነት ግንኙነት አለ ብላ ትናገራለች ብዬ አስባለሁ። እና ሲቀጥል ደግሞ ዳኒ አንገሽግሾት ነው። እውነቴ ነው የምላችሁ ቅናት ነው እንጂ ሌላ ነገር አይደለም። እና እስከ ዛሬ ሩታ ከመጣች እንግዲህ አንድ አመት ሆኗታል። ሚዲያ ላይ ለምን ወጥቶ እኔ ፍቅረኛ ናት እኔ ያውቃታለሁ ለምን አላለም? እና እንግዲህ ሩታዬ እንደምታውቋት ከሁሉም በላይ ሆና ተገኝታለች። እንግዲህ ሚዲያውን ባንድ እግሩ አቆመዋለች ማለት ነው። መሪውን ሆናለች ማለት ነው። እንደዛ ብዙዎች የምትቀኑባት አላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ በቅንነት ማለት ነው። እና እኔ በሩታ ቦታ ብሆን እውነቴ ነው የምላችሁ፣ ለምሳሌ ዳኒን አይነት አስተሳሰብ የሌለ ወንድ ጭንቅላቱ አስቦ ማያይ ሰው እንደ ዳኒ እንደውም ሌላ ሰው ቢኖር እሺ ልናገር እንደዚህ ነገር ነበር። ማንኛውም ሰው ለምሳሌ እኔ ከአንድ ወንድሜ ጋር ተገናኘው፣ ፎቶ ተነሳን፣ የሆነ ሻይ ቡና አልን። ከዛ ፎቶ ሽላኪልኝ ቢለኝ እልክለታለሁ። Normal ነው። ምክንያቱም እኔ የማየው በወንድምነት ነው እንጂ ግን እሱ ለሌላ ነገር አስቦበት ነበር። በዛን ሰዓት ደግሞ በቃ አልሆነለትም ነበር፣ ተወው። ብዙ ታሪክ ብዙ ህይወት ቀጥለዋል እሱ ማለት ነው። እኔ እንደውም አላወቅኩም ለጽጌ ሁሉ ቀለበት እንዳሰረ ነው አንድ እህቴ የነገረችኝ ማለት ነው። እና እኔ ዛሬ ነው እንደውም እህቴ comment ላይ ነው እንደውም እህቴን ጠይቂ የነገረችኝ ማለት እና እስከ ዛሬ የት ነበር? ሲቀጥል ደግሞ ሩታ ያየችውን ሁሉ መተንተን የለበትም። እኔ ለምሳሌ ጎረቤት ከሆነ ሰው አወራውኝ ያንን ያወራሁት ወሬ ነው ብዬ ተመጥቼ መናገር የለብኝም። እና በሩታ ቦታ ስንብል ነው ይሄ ነገር ቦታ ቢኖራት ኖሮ የሆነ የሚያስጨንቃትና ለህይወቷ አደጋ የሚጥል ነገር ቢሆን መቼም ትናገራለች። እና በዚህ አጋጣሚ ደግሞ የአብርሽና የሩታ አድናቂዎች ማለት በጣም ትለያላችሁ። እውነት ትላንትና እንግዲህ ያመጣውን ፎቶ መቼም ሩታ ሚዲያ ይጠላታል፣ ሩታን ደግሞ በሌላ ነገር በሌላ angle ያየዋታል ተመልካቾች ብሎ ያመጣውን ፎቶ እውነቴ ነው ሙላችሁ ቲክቶክ መንደር በቃ አጥቦታል፣ ዩቱብ ራሱ ማለት ነው። እና ብዙዋቸው ደግሞ የገረሙኝ ነገር እውነቴ ነው ሙላችሁ የሰውን ደስታ የሚያስደስታችሁ ሁሌ ነው ሙላችሁ ቤታችሁ ደስታ ይሙላው ማለት ነው። ያላሰባችሁት እንጀራ ይስጣችሁ። እውነት እህቶቼ ተባረኩልኝ። እና በሀቅ የምትቆሙ ቦታ ማለት ነው። ያንን ፎቶ እውነቴ ነው ሙላችሁ በቃ እንደውም እንኳን አመጣህልን ለቲክቶካችን ለእኛ ድምቀታችን እንደውም አዲስ ፎቶ አላየነው ፎቶ እያላችሁ ብዙዋችሁ ዳኒን እየረገጣችሁት ነበር። እንደ እኔ እንደውም በጣም ነው ደስ እያለኝ ማለት ነው። ምክንያቱም እስቲ አስተሳሰብ ያለው ሰው ማለት እንበልና እንደውም የድሮ ፍቅረኛው ናት እንበል ለዳኒ ማለት ሩታ ብትሆን እንኳን ዛሬ እንዳየነው ህይወት እየመራች ነው። ትዳራዋ ነው እንግዲህ ቀለበት ታስረዋል፣ ሽማግሌ ተልኳል። እና እንዴት ብሎ ባለ ትዳር ሴት ፍቅረኛ የነበርሽ እኔ እንጂ አሁን የስንት ዓመት ይሁን እንኳን አይገለጽም። እና ምን እንዴት እኔ በጣም ያገረመኝ እንዴት ብሎ አንቺ ፍቅረኛ የነበረ ታውቂኛለሽ ብሎ ማን እሱ ነው እንጂ የጠራት እሱ ነው ፈልጎ የመጣባት እንጂ ሩታ አልፈለገቻቸውም። ጽጌ የምትሆን በፊት ከአብርሽ ጋር ነው prank የሰሩት እንጂ የምታውቀው ነገር የለም ሩታ ማለት ነው። እና በዚሁ አጋጣሚ እኔ የገረመኝ ነገር ዳኒ እንዲነግድባትና በቃ ከሱ በላይ ሆና ስለተገኘች ነው ይህንን የሚያደርገው ማለት ነው። ይሄ ድራማ ነው፣ እውነት ድራማ ነው የሚሰራው ማለት ነው። ለምን ብትሉ ሩታ የተበልጣ ተገኝታለች እና ያልታየ ነገር ራሱ በቤቱ ያልታየ ነገር ነው ያሳየችው ያለችው እና የዛ የቅናት መንፈስ ይመስለኛል እንደዚህ የሚያደርገው ማለት ነው። ሲቀጥል ደግሞ አብርሽም ያው ስሜታዊ ይሆናል ሆኗል። ስሜታዊ የሆነበትን ምክንያት አንድ ነገር ድንገት ሳታውቁ የሆነ ነገር ሲፈጠር እኛ ማናችንም ስሜታዊ እንሆናለን እንጂ ለአሁን የተናደደ ነው እንጂ አንዳንዶች አላችሁ እና የመጨረሻ በቃ የእሷና የእሱ ነገር እያላቸው ነበር። አብርሽና ሩታን ደግሞ መቼም አያበቃም መቼም ምክንያቱም አብርሽና ሩታ ካበቃ ማለት እናንተ የሚዲያው ሰዎች ራሱ ባዶ ናችሁ ማለት ነው። ያለ እነሱ አይሆኑላችሁም። ለምን በየጊዜ ስጋቸውን እየበላችሁ ያላረጉትን አረጉ ብላችሁ እናንተም ስለምትነግዱባቸውና ስለምትጠቀሙባቸው ብታርፉ ይሻላችኋል ማለት ነው። እና አብርሽና ሩታ ማለት ተጣምረዋል አንዴ ማለት ነው። የፈለገ ነገር ለጊዜው አዎ ለአንድ ለሁለት ቀን ይሄ ነገር prank ነው። እንደውም እውነት ራሱ ቢሆን ለአንድ ለሁለት ቀን ነው እንጂ አብርሽም በሩታ አይጨክንም፣ ሩታም ደግሞ በአብርሽ አትጨክንም። በተለይ በተለይ አብርሽ በሩታ አይጨክንም። ምክንያቱም በደንብ ያውቀዋል። አብርሽ ራሱ ያለ ሩታ ህይወቱ ባዶ ናት። እሱ ራሱ ብሏል፣ እኔ ያለ ሩታ ህይወቴ ባዶ ነው እና ለእኔ ቅመሜ ናት እና ብሏል። ባለፈም ተናግረዋል ማለት ነው። እና አንዳንዶቻችሁ ብዙ ነገር እያላችሁ ነው፣ አትበሉ። እውነቴ ነው የምላችሁ መቼም አይለያዩ ማለት ነው። እኔ ዛሬ ራሱ በሩታ ቤት በኮመንትኩት comment ብዙዋችሁ ማለት ነው አፍሽን ዝም በይ፣ እሰይ ደግ አረገልሽ፣ አትንጫጪ። እንንጫጫለን እኛ ደግሞ አብርሽና ሩታ ተከፍተው ደግሞ ማየት አንፈልግም። ምክንያቱም እነሱ ያደረጉት ነገር ምንም ነገር የለም። እዚህ ጋር እኛንም እየጠቀሙ ህዝቡንም እየጠቀሙ ራሳቸው ራሱ ሰው ይደርስባቸዋል እንጂ እኮ ሩታና አብርሽ በሰው ተደርሶ አያውቅም። እስቲ አንድ ቪዲዮ አምጡልኝ አብርሽና ሩታ ሰው ቤት ሂደው እንደዚህ ተጨቃጭቀው ሲጨቃጨቁ ማለት ነው። ማንም ቤት አይሄዱም። ማንም YouTuber ቤት አይሄዱም። YouTuber ቤት ቢሄዱም ራሱ በመልካም ነገር፣ በቅንነት ነገር፣ በጥሩ ነገር ሰውን ለማበረታታት ሰውን YouTube ለመክፈት subscribe አርጓቸው ለማለት ነው እንጂ በጥላቻ ማንኛውም ቤት ማንኛውም YouTuber ቤት አብርሽና ሩታ ገብተውም ደርሰው አያውቁም። ምክንያቱም እነዚህ መልካም ልጆች ናቸው ማለት ነው። እናንተ መልካም የሆነውን ሰው አታውቁም። እውነቴ ነው ምላችሁ። ዝቅ ብሎ የእናንተን መለመን፣ እናንተን መለመን፣ እናንተን መለማመጥ እንደዛ ሰው ነው የምትወዱት። እውነቴ ነው ምላችሁ። ግን ሰርቶ የሚያድር፣ ሰርቶ ራሱን የሚለውጥ፣ ሰርቶ ሰውን የሚያሳድግ ሰው መቼም አትወዱም ማለት ነው እናንተ። እና ብዙዋችሁ ተደስታችኋል ማለት ነው። በዛሬ በዚህ ሰሞን ቪዲዮ፣ በተለይ በዛሬ ቪዲዮ በጣም ተደስታችኋል ማለት ነው። አዎ አልዋሸችም፣ አምና ተቀበለች። አዎ አምና ተቀበለች። በቃ ጓደኛ የነበረ ሰጠሁት፣ ፈቶ ላኩለት። ሌላ ነገር ምንም ሰንብልም የሆነም ነገር የለንም። እሱ በሌላ ታሪክ ካሰበው እሱ ሌላ ነገር እሱ ውስጥ ከፈጠረ ነው እንጂ እኔ ምንም አይነት ነገር የለኝም፣ ከእሱ ጋር ምንም አይነት ግንኙነት የለኝም ብላለች። እና ከሌላት ምን ታርግ? ስለሌላት ነው ቦታ አልሰጠችው፣ ስለሌላት ነው ለአብርሽ ያልተናገረችው ማለት ነው። እኔ የሌለኝ ነገር ማንኛውም ነው በቃ ዋንኛውም ወንድ የሆነ ጊዜ የሆነ life ወተን ቡና ጠጣን፣ ሻይ ቡና አለን፣ ፈቶ የላኩለት ያ ሰው እኔ ባሌ ነው ወይም ፍቅረኛዬ ነው አይደለም። ለምሳሌ አንድ ወንድ ከአንድ ሴት ጋር ቆሞ ማለት ወይም ፍቅረኛ ወይም ባሏ አይደለም። ሴትም ልጅ እንደዛው ማለት ነው። አሁን ሩታ ከዳኒ ጋር ፈቶ ተለዋወጨች፣ ፍቅረኛው አይደለችም ወይም ሚስቱ አይደለችም ወይም አግብቶ አላኖራትም። ይሄ የዳኒ የራሱ የቅናት መንፈስ ስላለበት እናም ሩታም ደግሞ አድጋ ስላገኛት አንድም ደግሞ እውነቴ ነው የምላችሁ እመኑኝ፣ ዳኒ የሚፈልገው ነገር ነበረ። ሩታን ወዷት ወይም ሩታን አፍቅሯት ያን ፍቅር አሁን ደግሞ ሲያያት ሲያያት አንገሸገሸው ማለት ነው። ስላንገሸገሸውና የሩታን ስም ለማጥፋት ነው እንጂ እውነተኛ ነገር እንደዚህ ነገር ቢኖራቸው አሁን እኛ ዳኒን መቼ ነው የምናውቀው? የስንት አመት ስንት አመት ሆኖታል አሁን ሚዲያ ላይ ሲሽከረከር የሚኖረው ማለት ነው። በዛን ሰዓት ለምን ሩታን አላመጣትም ማለት ነው? ስለ ሩታ አንድ ቀን አውርቶ አያውቅም። ግን አሁን ራሷ አንበሳ የኛ ጀግና ልጅ እንግዲህ እንቁ ልጅ መስሚያዋም ጥጥ ነው። ይህም ነገር ነገ ያልፋል እኮ አብርሽና ሩታም ይታረቃሉ። ማያልፍ ቀን የለም ማለት ነው። እቺም ቀን ታልፋለች። ግን በእያንዳንዳችን ሌላ ነገር ባናወራና በጣም ደስተኛ። ሲቀጥል ደግሞ ዛሬ ያሳቀኝ ነገር ማለት ነው እውነቴ ነው የምላችሁ አንድ ቀን እኔ ወይም ቲክቶክ መንደር ወይም ዩቱብ ስከፍት ስገባ የዳኒና የጽጌ ፈቶ አንድ አድናቂ ያላቸው አይመስለኝም ነበር። የእኛዎች እኮ እውነት አብርሽና ሩታ እኮ ይለያሉ። በአብርሽና በሩታ የመጣ ማለት በቃ ፈትዋቸው እየቆራረጡ የዳኒና የአብርሽና የዳኒና የጽጌ አድናቂ ነን እያሉ ማለት ሲያሽቃብጡ ዛሬ ማለት ነው። እና አብርሽና ሩታ እውነት በጣም ነው የገረመኝ ነገር ቢኖር ይሄ ነው ማለት ነው።
እና ሩታም ልትከፊ አይገባሽም፣ አብረሽም ልትከፉ አይገባችሁም። ያልፋል ይሄንም ቀን ማለት ነው። ደግሞም ታሳልፉታላችሁ እናንተ ስንት ነገር፣ በተለይ ሩታ ጠንካራ ሴት ናት። ስንት ነገር አሳልፋ ነው ለዚህ ደረጃ የደረሰችው እና ትደርሳለች።